ሂጂና መኝታ ቤቱን አጽጂው።
ተጸድቷል እኮ ማኪ።
ደግመሽ አጽጂው። ግዴታሽ እኮ ነው። ደግሞ ስራ ብትፈቺ አይደል እንደዚህ መጥተሽ ቁጭ ያልሽው?
አሁን ምን እንደሰለቸኝ ታውቂያለሽ ማኪ?
ምን ሰለቸሽ ደግሞ?
አንቺን ማየት፣ ከአንቺ ጋር መጨቃጨቅ፣ ሁሉም ነገር ነው ያስጠላኝ ማኪ።
ስራሽ እኮ ነው። አርፈሽ ስራሽ የምትሰሪ ከሆነ ስሪ፣ ያለበለዚያ ከነኮተትሽ ውልቅ በይ።
ስሚ አንቺ ባለጌ፣ እንዴ ብንቂ ነው? ቆይ አባቴ እንደዚህ የተዳፈርሽው? ልቀቂኝ! አልለቅሽም።
ማኪን ምንድን ነው ያደረግሻት?
አርፈህ ማትቀመጥ ከሆነ ገና ብዙ ጮኻለሁ። እሺ ማፊ፣ ጉድህን ለጓደኛ ነግሬ ጉድ ነው ማረግህ።
ትሁት፣ እንደዚህ ባትንቂኝ ጥሩ ይመስለኛል። ማን እንደሆንኩ ታውቂኛለሽ።
ማንም መሆን ትችላለህ። አንድ ነገር ስለ እኔ መጥፎ ነገር ለአቤል እነግራለሁ በልና ምን እንደማረግህ ታያለህ። ልቀቀኝ።
ምንድን ነው የነገርከው? ቆይ ምን ነክቶሃል? ምን እያረክ ነው? እንዴት እንደዛ ታስባለህ? እኔ አቤልን አልወደውም። አብሬ ያለሁትም ለቤተሰቦች ክብር በማሰብ ነው። ቆይ እንዴት ይህን ሁሉ ነገር እያወቅ ልትረዳኝ ፈቃደኛ አትሆንም? አቤል።
አንቺ ውሻ!
ያመሃል እንዴ? ምን እያረክ ነው?
እንዴት እንደዚህ ታደርጊያለሽ?
አያገባም ስለ እኔ ህይወት።
ማኪ፣ አፍሽን ዝጊ። አይ ካልሽ ደግሞ አልለቅሽም።
ምን ልትሆን ኦ ብዬ ሳልጮህ ውጣልኝ።
ቆይ እንዴት ዝም ትይኛለሽ? ለእኔ መናገር ትችይ ነበር። እንዴት እዚህ ትመለሻለሽ? ሳታማክሪኝ እንዴት ለብቻሽ ይህን ውሳኔ ትወስኛለሽ?
አንተ ምንም አይመለከትም።
ትሁት፣ ማፊ እዚህ የለም እንዴ?
ኧረ የለም። ደግሞ ማፊ እዚህ ምን ሊያደርግ ይመጣል?
አይ አንቺና ማኪን ለማዋራት መጥቶ ነበር።
ስለምን ጉዳይ ነው የሚያወራኝ?
አላወራሽም ማለት ነው። በቃ ሲመጣ ታወራዋለሽ።
እኔ ማፊ ማውራት አልፈልግም።
ለምን?
በቃ እኔ አልፈልግም አቤል።
ግን ግዴታ ከማፊ ጋር ማውራት አለብሽ።
ለምንድን ነው ከእሱ ጋር ማውራው?
እኔን ግራ አጋብታችሁኛል። ማንም ማመን እንዳለብኝ አላውቅም። እሱ ደግሞ ከኔ የተሻለ ነው። ስለዚህ ማን ትክክል እንደሆነ ይነግረኛል።
ቆይ ለምን እሱ አስፈለገ? እኔን አታምነኝም?
አዎ አላምንሽም።
ለምን አቤል? ቆይ እኔ ምን አጠፋው?
አምንሽ ነበረ እኮ ትሁት፣ ግን በቃ እንዳላምንሽ አደረግሽኝ ራስሽ ነሽ። አንዴ እንደዚህ ነው አንዴ አውቄ ነው እያልሽኝ በቃ ምንም ላምንሽ አልቻልኩም።
አቤል፣ እኔ ግን ሆን ብዬ ያደረግኩት ምንም ነገር የለም።
እሱን ከማፊ ጋር ታወራለሽ ትሁት።
አሁን ይህን ከንቱ ንዴትን ይዘህ ውጣልኝ። አቤል ከሰማ ጥሩ አይመጣም በኋላ።
ማኪ፣ መቼም ይቀራልሽ። ቆይ እንዴት ጨከንሽ?
እኔ ልጁን ለማስወረድ አላሰብኩም ማፊ።
ታዲያ እንዴት? ቆይ ለምን ለእኔ አልነገርሽኝም?
እኔ ያልነገርኩ ከአንተ ጋር መሆን ስለማልችል ነው። እንደዛም ሆኖ ግን ልጁን መውለድ እፈልግ ነበር። ግን ደግሞ ያቺ ቀጣፊ ነች ልጄን የቀጠፈችኝ።
ቆይ እሷ ምን አደረገች?
እሷ ምን አደረገች? እሷ ነች ሆን ብላ ከደረጃ ላይ ገፍትረችኝ።
ራስሽን መጠበቅ ትችይ ነበር። እንዴት ቆይ ይሄን ያህል ላይ ላይ ትጮችብኛለሽ?
ከኔ በፊት አንተ ነው የተጫወትክብኝ።
ስሚኝ አሁን።
ምን ልስማ ማፊ?
የኔ ልጅ።
ወይ አባዬ።
እንዴት ነሽ ልጄ? ደህና ነሽ?
አባዬ አይደለሁም።
እንዴ የኔ ልጅ ምን ሆንሽ? ምን ነካሽ?
እኔን አላመነኝም አባዬ። የተናገርኩት ነገር ውሸት እንደሆነ ነው የጠረጠረው።
ትሁቴ ቻል አድርጊው። ምንም አማራጭ የለሽም። ትንሽ ጊዜ ቢከብድሽ ነው።
ዋሽተሽኛል ወይ ብሎ ሲጠይቀኝ እውነተኛና ሀቀኛ ነኝ ብሎ ማውራት ያስጠላል። እውነታው አዎ ዋሽቻለሁ ነበር አባዬ።
ይኸውልሽ እንደዚህ እያልሽ ራስሽን አታስጨንቂ ትሁቴ። ምንም ነገር አይመጣም። እሺ?
እንዳልክ አባዬ፣ እንዳፊ ምንም ነገር አይመጣብኝ።
ምን ነው ዝም አላችሁ? ማፊ ተነጋገራችሁ?
ስለምንድን ነው የምንነጋገረው?
አዎ ተነጋግረናል።
በጣም አሪፍ። አሁን ደግሞ ሂድና ትሁትን አዋራት።
እሺ አቤል።
ለምንድን ነው ማፊ ትሁትን የሚያወራት?
እውነቱን ለማወቅ ሁለታችሁም ዋሽታችሁኛል።
እንደፈለክ ግን አቤል አንድ ነገር አትርሳ። በጣም ነው የምወድህ።
አይደል?
አዎ አቤል።
እሱን እርግጠኛ አይደለሁም ማኪ።
ለምን አቤል? እንዴት እርግጠኛ መሆን ከበደክ?
ሁኔታዎቻችን፣ የእኔና አንቺ ፍቅር እኮ እውነት አይደለም። በቃ በቤተሰቦቻችን ግፊት ነው እዚህ ላይ ያለ ነው።
እሱም መካድ አልችልም። ቢሆንም ደግሞ ሚስትህ መሆን ነው የምፈልገው።
አባዬ በቃ አንተ አትጨነቅ። እኔ ሁሉንም ነገር በራሴ መንገድ አልፈዋለሁ።
አውቃለሁ የኔ ጠንካራ ልጅ ትሁቴ፣ ይሄን ታልፊዋለሽ። ይሄ ለአንቺ በፍጹም አያቅትሽም።
አዎ አባዬ።
በይ በቃ እኔ ልሂድ። ደግሞ አቤልና ማኪ እንዳይጣሉ ሄጄ ልያቸው።
እሺ አባዬ።
ስሚ አንቺ እርኩስ።
ማፊ።
እንዴት ነሽ የኔ ልጅ?
እቺ ልጆት እያለች ምን ሰላም አለ ጋሼ?
አሁን ደግሞ ምን በደለች ማኪ? እኔ እንደጠየቅኳት ከሆነ የተናገርኩት ሁሉ ውሸት ነው ብላለች።
አቤል አላመናትም። እኔንም እንዲጠራጠረኝ እያደረገችው ነው።
እባክሽ ማኪ፣ እንዴ እሷ ምን ብላ እንደዛ ታደርጋለች? እባክሽ ዝም ብለሽ አትቀየሚያት።
ጋሼ ይህ ሁሉ ጥፋት የትሁት ነው። እሷ መጀመሪያ ዝም ብላ የማታውቀውን ነገር ባትቀባጥር ኖሮ እንዲህ አንሆንም ነበር።
ኧረ ተይ ማኪ፣ አትፍረድ ይፈረድብሃል ነው የሚለው መጽሐፉ። ይገርምሻል፣ ትሁት ለአንቺም ለአቤልም ጥሩ የምታስብ ሰው ነች። እባክሽ እባክሽ እንደዚህ አታስቢ እሺ።
እኔም እንደዛ መስሎኝ ነበር ጋሼ። ነገር ግን ትሁት እያታለለች ነው። አቤልን ልቧ እስኪጠፋ ትወደዋለች።
ኧረ ተይ ማኪ፣ ቆይ ምን እያልሽ ነው?
እርሶ ምን ይታዩታል? አሁንም ቢሆን ትሁትን አደብ አስይዙልኝ።
ማፊ ልቀቀኝ።
ምንድን ነው የሚያመናጭሽ? ምንድን ነው ያደረግሽው?
ቆይ እኔ ምን አደረግኩ? ምን አድርጊ ነው የምትለኝ? ልቀቀኝ አሁን።
ማኪን ምንድን ነው ያደረግሻት?
እኔ ምንም አላደረግኳትም። ልቀቀኝ ማፊ ልቀቀኝ።
ቆይ አለቅሽ፣ ምን ልታመጪ ነው?
ቆይ አንተ ትንሽ አታፍርም?
ምን አሳፈረኝ?
ከማኪ ጋር ያንን ሁሉ ነገር አቤል ላይ ካደረጋችሁ በኋላ አሁን መታ እንደዚህ ስትሆን ትንሽ አታፍርም?
ቆይ ማን እንዲሰማሽ ነው እንደዚህ የምታወሪው?
አርፈህ ማትቀመጥ ከሆነ ገና ብዙ ጮኻለሁ። እሺ ማፊ፣ ጉድህን ለጓደኛ ነግሬ ጉድ ነው ማረግህ።
ትሁት፣ እንደዚህ ባትንቂኝ ጥሩ ይመስለኛል። ማን እንደሆንኩ ታውቂኛለሽ።
ማንም መሆን ትችላለህ። አንድ ነገር ስለ እኔ መጥፎ ነገር ለአቤል እነግራለሁ በልና ምን እንደማረግህ ታያለህ። ልቀቀኝ።
እሺ የኔ ልጅ።
ወይ ጋሼ።
እንዴት ሆነልህ?
ማፊን የጠበኩት ነው፣ አልጨረሰም።
ወይ ትሁቴ።
አባዬ እዚህ ነህ እንዴ?
አዎ እዚህ ነኝ። ምነው ሰላም አይደለም እንዴ?
አይ ምንም ምንም የለም።
ጋሼ ማፊን ስታይቸው ልምጣ እና ልምጣ።
ስሚ ማኪ፣ አንቺ ባረግሽ ነገር ሳይሆን እኔና አንቺ ባሳለፍነው ነገር ስል ለአቤል ምንም ነገር አልነግረውም። ግን እንዳትረሽ ውለታ ያለብሽ።
እንዳመሰግን አትጠብቅ፣ ምክንያቱም ግዴታ ነው።
ቆይ ማን ነው ግዴታ ያደረገው?
እኔን ስታጋልጠኝ ያንተም ጓደኝነት ጥያቄ ላይ መውደቅ አይቀርም።
እንደዛ እንድታደርጊ አልፈቅድልሽም ማኪ።
ስለዚህ ግዴታ ስለ እኔ ጥሩ ነገር ማውራት አለብህ።
ቆይ የእኔና የአንቺ ነገር ከአሁን በኋላ እንዴት ነው የሚቀጥለው?
ትሁት በመሀላችን ያለውን ግንኙነት በደንብ ነው የምታውቀው።
ስለዚህ አሁን መራራቅ አለብን ማለት ነው። ማን ያውቃል፣ ፈጣሪ ድጋሚ እድል ሊሰጠን ይችል ይሆናል።
ምኞት አይከለከልም።
እኔን እየሸወድሽኝ ከሆነ ግን ማኪ አልለቅሽም።
አረ ለማን ብዬ እሸውድሃለሁ? ባይሆን እዚህ ብዙ አትቆይ፣ ሂድ በቃ።
እሺ እሄዳለሁ፣ ግን ደውዪልኝ። እኔም ደግሞ ስፈልግሽ ትመጫለሽ።
ትሁት፣ ማፊ ከአንቺ ጋር መስሎኝ ነበር ነው ያለው።
መኝታ ቤት እየወጣሁ።
ምን ነው ስታወሩ አልተስማማችሁም እንዴ?
አንተ እኔን ለማሳመን ሌላ ሰው ከላክ ከአንተ በላይ ማፊ ያቀኛል ማለት ነው። ከአንተ በላይ እኮ ማንም አያቀኝም።
እኔ የማውቃት ትሁትማ ውሸት አታውቅም እኮ።
አቤል እባክህን ተው። እኔ እኮ ለአንተ ብዬ ነው ብዙ ነገሮችን የማደርገው።
ለእኔ ብለሽ ቢሆን ኖሮማ አትዋሽኝም ነበር።
አቤል በቃ ውሸት ውሸት አትበለኝ። እኔ አንተን ለመዋሸት ብዬ ምንም ነገር አላደረግኩም። ማመንና ለማመን ደግሞ ያንተ ድርሻ ነው።
እኔን እንደዚህ ተናገርሽኝ ያለሽው?
ታዲያ አልገባ ሲል ምን ላድርግ እኔ?
ትሁት እንደዚህ ስለተናገርሽ ምንም የሚሆን ነገር የለም።
እሺ እንደፈለግክ አድርግ፣ ግን ሰዎች በሚነግሩ ሳይሆን ልብህን ተከተል። ማፊ መጥቶ የሆነ ነገር ሲል ይሄ ልጅ ለምን አለኝ ብለህ ማሰብ መቻል አለብህ። አቤል በኋላ የሚጸጽትህን ነገር እንዳታደርግ።
ሰላም ዋሉ ጋሽ።
እንዴት ነህ የኔ ልጅ?
አለን አለን። አቤል የለም እንዴ?
አቤል አንተን አገኛለሁ ብሎ ነበር የወጣው። አላገኘም እንዴ?
ማፊ ጨረስክ?
አዎ ጨርሰናል።
በቃ እሺ፣ መኝታ ቤት ደርሼ ልምጣ።
እኔ የምልህ የኔ ልጅ፣ አንተም እንደ አቤል ሚስት የለህም?
ምን ጋሽ? ማለት?
ምን ማለት አለው? ሚስት አለ ወይ የለህም?
አረ ኬት መጥቶ ብሎ ነው ጋሽ። ባይሆን እንደ እርሶ ልጅ ትሁትና አስተዋይ የሆነች ልጅ ካገኙ ፈልጉልኝ።
ያለ መገጣጠም ነው እንጂ የት ትሄዳለች ብለህ ነው? ምን ትገናኛላችሁ?
እሱማ ልክ ኖት ጋሺ። ግን እንዴት ዛሬ ጠየቁኝ?
አይ ዝም ብዬ ነው ነገሩን ለማወቅ ብዬ ነው።
ከሆነ ጥሩ። እሺ ጋሺ።
አቤል።
አቤት።
የት ልትሄድ ነው?
ከማፊ ጋር ልወጣ ነው።
እኔም ልምጣ?
አይ የራስሽን ጊዜ ማሳለፍ ፈልጋ ነው።
እሺ።
በቃ ምንም ቢሆን ራስሽን ጠብቂ።
አትመለስም እንዴ?
ለምን እንደማልመለሰው? ከቤቴ ውጭ ወዴት ሄዳለሁ?
እሺ።
በይ ቻው።
አቤል።
አቤት።
እወድሃለሁ። እሺ።
ቻው። እኔ የምልህ ማፊ፣ ምን አዲስ ነገር አለ?
አቤል፣ ጥፋተኛዋ ትሁት ነች። ማኪ ምንም ነገር አላረገችም።
አንተ እሱ እንዴት ልታውቅ ቻልክ?
ሁሉም ነገር እኮ ያስታውቃል። ደግሞ ማኪንም ትሁትንም አዋሯቸው። ጥፋቱ ሁሉም ያለው ትሁት ላይ ነው።
ትሁት እንደዛ ያለች ውሸቷን ነበረ?
አዎ አቤል፣ ትሁት ዋሽታለች።
እርግጠኛ ነህ ማፊ?
አዎ አቤል፣ ሲመስለኝ ትሁት ትወድሃለች አቤል።
ማለት?
ማለትማ እንዲህ ዝም ብላ ከማኪ ጋር ልታጣላህ አትሞክርም።
እሺ ቆይ አሁን ምንድን ነው ማድረግ ያለብን?
ወይ ትሁትን ምረጣት ወይ ደግሞ ካልሆነ ከቤት አስወጣት። እሷ ነች መሀል እየገባች እያጣላቻችሁ ያለችው።
ማኪስ?
ማኪን ካላፈቀርካት ለምንድን ነው አብረሃት የምትሆነው አቤል?
ግን ማፊ፣ እኔ ማኪ መተው አልችልም።
ቆይ ለምን?
ታውቃለህ ማፊ፣ የማኪ አባትና የእኔ እናት ቃል አላቸው። ለዛም ነው ከልጅነታችን ጀምሮ እንድንቀራረብ አድርገው ቃላቸውን እንዲያከብር ያደረጉት።
ታዲያ ቆይ አንተም እሷን እሷም አንተን ሳትፈላለጉ ለቤተሰብ ስትሉ ልትጋቡ ነው እንዴ?
ሌላ ምን አማራጭ አለን? አንዳንድ ጊዜ ምን እንደሚያምረኝ ታውቃለህ?
ምን እስኪ አቤል?
መጥፋት።
እንዴ ወዴት?
ቃል፣ ቤተሰብ፣ ህግ፣ በቃ ምንም ነገር ወደሌለበት።
ከትሁት ጋር መሆን አለበት።
ትሁት ለእኔ አትገባም። እሷ በጣም የተለየ ሴት ነች።
ውሸታም እኮ ነች አቤል።
ተው ማፊ፣ ለምን እንደዋሸች ሳታውቅ አትፍረድባት።
ስሚያንሽ ዙሪ እስኪ ወደዚህ።
እኔ ነው ማኪ። አቤት።
ማፊ አውርቶሽ ነበር?
አዎ ማኪ አውርቶኛል። አውርተናል።
ምን አለሽ?
ያለኝን ነገር ላንቺ መናገር አለብኝ?
አዎ ንገሪኝ። ለእሱ ምን አባትሽ ብለሽ ነው የተናገርሽው?
ቆይ ሁለታችሁም ለምን ታስመስላላችሁ? ሁለታችሁም በጣም ራስ ወዳድ ናችሁ ማኪ። እያስመሰላችሁ ነው። አቤል ላይ እየተጫወታችሁበት ነው። ለምን አተውም?
አንቺን አይመለከትሽም። እንደፈለግነው ማድረግ እንችላለን።
እኔ ከዚህ በላይ አቤል እንድትጎዱት አልፈቅድላችሁ።
አርፈሽ ስራሽን ስሪ ትሁት። ተይ አታስቸግሪኝ፣ በኋላ ይጸጽትሻል።
ካሁን በኋላ ከፈጣሪ በላይ ማንንም አልፈራም። አንቺም ቢሆን ልትደብቂው ልትዋሹና ልትሸሸጊው ማትችይውን አምላክ እየዋሸሽ መሆኑን እወቂ እሺ።
እያስፈራራሽ መሆኑ ነው?
አይ አይደለም፣ እንድትጠነቀቂ ነው እየነገርኩሽ ያለሁት ማኪ። ለአሁኑ ራሴን ጥፋተኛ አድርጌ አልፍሽ ይሆናል፣ ግን ማኪ።
ግን ምን?
እውነቱ አንድ ቀን መውጣቱ አይቀርም።
ቆይ እንደዚህ ሆነሽ እስከ መቼ ትኖሪያለሽ? ሁሉም ነገር አንድ ቀን ይፋ ይወጣል።
አንቺ ካልነገርሽ በማወቅ ይችላል። ስራሽን አርፈሽ መስራት ካልፈለግሽ ደግሞ ንገሪው። ለነገሩ አንቺ ምንም አታመጪም። ከአሁን በኋላ ምንም ብትዩም አይሰማሽም።
አይደል?
አዎ።
ይሁን፣ ለሁሉም ጊዜ አለ። አባዬ የሚበላ ነገር ትፈልጋለህ እንዴ? ላቀራርብልህ።
አይ ትሁቴ፣ የሚበላ ነገር አልፈልግም። ነይ እስቲ ቁጭ በይ።
አቤት አባዬ።
ቆይ ይሄ አቤል ጓደኛ ምን ሊያደርግ መጣ? ትንሽ አያፍርም እንዴ?
አይገርምህም አባዬ? ትንሽ እንኳን እፍረት የሚባል ነገር የላቸውም። አቤል ላይ ይጮቱበታል።
ግድ የለም፣ አቤል አንድ ቀን ጉዳቸውን ያውቅባቸዋል። ያኔ ያወቀባቸው ሰዓት እንኳን እንደዚህ ቤቱ ሊገቡ በበሩ ላይ ማለፍ አይችሉም። ይህን የሚፈታው ደግሞ ጊዜ ነው።
አዎ አባዬ፣ እሱማ መቼ ይቀራል። አቤል እስከዛ ይጎዳል እንጂ።
ግድ የለሽም ልጄ፣ አንቺ ብቻ ተጠንቀቂ። ያኔ ማኪ እጇን በቢላዋ ከተጎዳች ጀምሮ አደገኛ ሰው እንደሆነች ተረድቻለሁ። እና ተጠንቀቂ።
እሺ አባዬ፣ አንተ አታስብ፣ እኔ እጠነቀቃለሁ።
አደራሽን ልጄ፣ ተጠንቀቂያት፣ አደራሽን።
አቤል፣ አሁን ራስን ነው ማዳመጥ ያለብን። ማኪ ምንም ጥፋት አላጠፋችም። አሁን አትወዳትም አይደል?
አዎ፣ ግን ደግሞ መለየት አንችልም።
ለምን አችልም? መቼስ በዚህ ዘመን ቤተሰብ ምናምን እያላችሁ አትሰካከሱ። ማኪን ተዋትና ከትሁት ጋር ሁን በቃ።
ለምን አንተ እንኳን አትረዳኝም? እንደዛ ማድረግ አልችልም ማፊ።
ለምን አችልም ነው ወይስ በአንድ ድንጋይ ሁለት ወፍ አስበህ ነው?
ማፊ ተው፣ የማይመስል ነገር አታውራ።
ምንድን ነው የማይመስል ነገር? ያወራኸው አንተ እንጂ እኔ አይደለሁም እኮ። ምንድን ነው ማኪን አንዴ አልፈልጋትም አንዴ አልተዋትም የምትለው? ምንድን ነው የምትቀባጥረው? እስኪ አንዳንዴ ራስን አዳምጥ።
በቃ ማፊ፣ እኔ እንደ ጓደኛ ትረዳኛለህ ብዬ ነበር ያወራሁት። በቃ ሂድ፣ እኔ ነኝ ጥፋተኛው።
ደነዝ የሆነች።
ስራ የለም።
ጨርሻለሁ ማኪ።
ሂጂና መኝታ ቤቱን አጽጂው።
ተጸድቷል እኮ ማኪ።
ደግመሽ አጽጂው።
ለምንድን ነው የማጸደው? ሌላ ብዙ ስራ አለኝ።
ግዴታሽ እኮ ነው። ደግሞ ስራ ብትፈቺ አይደል እንደዚህ መጥተሽ ቁጭ ያልሽው?
አሁን ምን እንደሰለችኝ ታውቂያለሽ ማኪ?
ምን ሰለቸሽ ደግሞ?
አንቺን ማየት፣ ከአንቺ ጋር መጨቃጨቅ፣ ሁሉም ነገር ነው ያስጠላኝ ማኪ።
ስራሽ እኮ ነው። አርፈሽ ስራሽ የምትሰሪ ከሆነ ስሪ፣ ያለበለዚያ ከነኮተትሽ ውልቅ በይ።
ስሚ አንቺ ባለጌ፣ እንዴ ብንቂ ነው? ቆይ አባቴ እንደዚህ የተዳፈርሽው? ልቀቂኝ! አልለቅሽም።
ትሁት ተይ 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 ተይ!
ስሚ፣ እኔ እንደፈለግሽ ልትናገሪኝ ትችላለሽ። አባቴን ግን አንድ ነገር እንድትናገሩ አልፈቅድልሽም። እሺ?
ትሁት ተይ ተረጋጊ። እኔ እያለሁ መጣላት የለባችሁም።
እንዴ ቆይ አታያትም እንዴ ምን እንደምታወራ አባዬ?
ግድ የለም ግድ የለም ግድ የለም። ነይ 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 ወደ ስራ በቃ ነይ ወደ ስራሽ ነይ አብረን እንውጣ። ነይ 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 ተረጋጊ። እሺ። ምንድን ነው የኔ ልጅ? በፊት ለሁሉም ነገር ትዕግስት አልነበረሽ እንዴ? አሁን ቶሎ መናደድ ከየት አመጣሽ?
አትሰማትም እንዴ አባዬ? በስራዋ ትንሽ እንኳን ሳታፍር እኔን ለማሳፈር ስትሞክር።
እንዴ የፈለገ ቢሆን ቻል አድርገሽ ማለፍ ነው እንጂ እንዴ አውቆ ካበደ ሰው ጋር እንደዚህ አብሮ ማበድ ትክክል አይደለሽም።
አባዬ እኔ እንደፈለገች ትናገሪ፣ ምንም ችግር የለውም። በአንተ ከመጣሽ ግን የፈለገ ነገር ብትለኝ ይቅር አልላትም።
አይዞሽ ልጄ፣ እባክሽ እባክሽ ትንሽ ተረጋጊ። አቤል እንደው ጉዷን አውቆ በቅርብ ቀን ከቤት ማስወጣቱ አይቀርም። ይኸውልሽ በአንቺ ምክንያት የሰው ሕይወት እንዳይጠፋ እሺ።
ማኪ በዚህ ሁኔታዋ ከቀጠለች ልታገሳት አልችልም።
ትሁቴ ተረጋጊ። ሁሉም ነገር የሚሆነው በጊዜው ነው። ጊዜው ሲደርስ ጊዜው ራሱ ሁሉን ነገር ይፈርዳል። አንቺ ብቻ ተረጋጊ።
አባዬ እኔ እንዴት ከማኪ ጋር መኖር እንደምችል በጭራሽ ሊገባኝ አልቻለም። በቃ
ይኸውልሽ ትሁቴ፣ አንቺ ዝም ብለሽ ተረጋጊ። እንደዚህ አይነት ሰው ናቅ አድርገው ካልተዉት ከባድ ጫና ነው የሚሆንብሽ።
እሺ አባዬ እንዳልክ፣ አንተ ከኔ በላይ በጣም ብዙ ነገር ታውቃለህ። ስለዚህ አንተ የምትለኝ ነገር በሙሉ እቀበላለሁ።
ምንድን ነው የነገርከው? ቆይ ምን ነክቶሃል? ምን እያረክ ነው? እንዴት እንደዛ ታስባለህ? እኔ አቤልን አልወደውም። አብሬ ያለሁትም ለቤተሰቦች ክብር በማሰብ ነው። ቆይ እንዴት ይህን ሁሉ ነገር እያወቅህ ልትረዳኝ ፈቃደኛ አትሆንም? አቤል፣